እያካፈልኳችሁ ዛሬ የአንድ ሰው ታሪክ ይቀየራል። ታሪኩን በጥልቀት ነው ማስረዳችሁ፣ ከኔ ጋር ትሆናላችሁ። ዘፍጥረት ምዕራፍ 32 አነብና ወደ 30 እና ወደ 30 30 28 አካባቢ እንገባለን። ዘፍጥረት ምዕራፍ 32 ቁጥር 1፣ ያዕቆብም ደግሞ ጉዞውን ቀጠለ፣ እግዚአብሔር መልአክ ተገናኙት። ባያቸውም ጊዜ ይህ የእግዚአብሔር ሰፈር ነው አለ። የዚያም ቦታ ስም መሃናይም አለው ይላል። ክብር ለጌታ ይሁን። ብዙዎቻችሁ እንደምታውቁት ያዕቆብ የይስሐቅ ልጅ ነው። የይስሐቅ ሁለተኛ ልጁ ነው። የይስሐቅ ሚስት ርብቃ ትባላለች። የርብቃ ወንድም ላባ ይባላል። እና ይስሐቅ በእናቱ ሞት ባዘነ ጊዜ ለእናቱ ሞት ማጽናኛ የሚሆነውን አብርሃም ብዙ ነገር አድርጎለት ይስሐቅ ሊጽናና ስላልቻለ በሎሌው አማካኝነት፣ ታማኝ ሎሌ ነበረው የአብርሃም ሎሌና ኤሌዘር የሚባል፣ እሱን ወደ ዘመዶቹ ቤት በመላክ የላባን እህት የሆነችውን ርብቃን፣ ታውቁታላችሁ የነበረውን testimony፣ ውሃ በመቅዳት ውሃ የምትቀዳልኝ አጠጭኝ የምላት እሷ፣ ከብቶቼንም በጎች ማን ነው ግመሎቼን የምታጠጣልኝ ከሆነች እሷ ደግሞ የጌታዬ ጌታ ሚስት ትሁን ብሎ ተስሎ ያለውም ደግሞ መልከ መልካም የምታምር ሴት ርብቃ የምትባል መጣች። ውሃ ደግሞ አጠጭኝ አላት። ለእሱም አጠጣችው፣ ለግመሎቹም እስኪደክማት ድረስ። አንድ ግመል 20 ሊትር ነው በአንድ የሚጠጣው ሲል 20 ሊትር አልበዛ እና አስባችሁታል? አምስት ግመል ማጠጣት ምን ያክል እንደሚፈጅ። እና ይህንን ሁሉ ያደረገች ሴት ናትና እቺ ሴት ሳትሆን አለ ሎሌው ሚስት ናት አለ። በሴትና በሚስት መካከል ያለውን submission ነበር የሚያሳየው። እና በኋላ ላይ አጠጣ እሷ ናት አለ። እጀ ጠባብ ወርቅ ለቤተሰቦቿ ሰጥቶ የጌታው ሚስት እንድትሆን ጠይቋት እሄዳለሁ ብላ፣ አይ ትንሽ ትቆይ ከኛ ጋር ትብላ ትጠጣ ሲሉ no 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 አትቆይም፣ እግዚአብሔር መንገዴን ካቀናልኝ ልቀቁኝ ብሏቸው ይዞ ሄደ ይላል። እና ወደ ሩቅ አገር ነው፣ ወደ አብርሃም ምድር ነው። እና ከሩቅ ይስሐቅን አየችው ይላል። እና ቀረብ አለችና ኤሌዘርን ጠየቀችው፣ ይሄ ማን ነው ሲል የጌታዬ ልጅ ጌታዬ ነው አላት ይላል። ለእሱ ነው የመጣሁት፣ ለእሱ ነው የታጨሁትኝ? አዎ። ሚስት ለሆነው? አዎ። እንግዲያውስ ፊቷን ሸፈነች ይልና ወደ ግመሎቿ ወጥታ ሄደች ይላል። አጋባቸው ይላል። አብርሃም ልጁን ይስሐቅን ከርብቃ ጋር አጋባትና ወደ ድንኳን አስገባት ይላል። መጽሐፍ በጣም የሚገርመው ቃል ይስሐቅም ርብቃን አያት፣ ወደዳት፣ ወደ ድንኳኑ አስገባት፣ ከእናቱ ሐዘን ተጽናና ይላል። አይገርምህም? ሀብት የማያጽናናው ሚስት ታጽናናለች። እና አወቃት ይላል። አወቃት፣ ከእናቱ ሐዘን ተጽናና የሚል የመጽሐፍ ቅዱስ ክፍል አለ። በዚህ በደስታ ውስጥ በነበረበት ጊዜ ነው አብርሃም አረጀ። የገዛው በአገሩ ምድር የገዛው ዋሻ ነበረ፣ በዛ ውስጥ ቀበረው። ይስሐቅም ከርብቃ ጋር በደስታ ኖረ። አልወለዱም ነበር። Almost በ40 ዓመቱ አገባት፣ በ60 ዓመቱ ነው የወለደው። Sorry፣ 20 ዓመት ሙሉ ልጅ አልወለዱም። የ20 ዓመት marriage ነበራቸው። የሚገርምህ የ honeymoon time ነበራቸው። በሁለቱ መካከል የነበረው relationship ጥብቅ ነበር በጣም። የ20 ዓመት የፍቅር ቆይታ በኋላ ሁለት ልጆችን አረገዘች፣ ኤሳውና ያዕቆብ የሚባል። የመጀመሪያ ልጁ ኤሳው ሲሆን ሁለተኛው ልጁ ደግሞ ያዕቆብ ነው። ሁለቱ አደጉ ይላል መጽሐፍ ቅዱስ ሲናገር፣ እግዚአብሔር ያዕቆብን ወደደ ይላል። ያዕቆብን ወደደ፣ ኤሳውን ጠላ፣ ያዕቆብን ወደደ ይላል። ለምን እንዴት የማይባል ጌታ ነው፣ ሉዓላዊ ነው። ወደደ ይልና ኪዳኑን በአብርሃም በኩል ያሰበውን ኪዳን በያዕቆብ ጋር ለማገናኘት ስለፈለገ በማይመች በሚመስል ግን ለሰው ሊረዱት በማይችልበት መንገድ ሰውየው ብኩርናውን ስለሸጠ በምስጥሮር ያ እንደ reward ተይዞለት አይኑ ፈዞ ጉልበቱ ደክሞ ስለነበረ ይስሐቅ ሊባርካቸው በፈለገበት ጊዜ፣ ኪዳን ሊያስተላልፍ በመሰለ ጊዜ፣ ይህንን እውነት በተረዳች ኪዳን መሸከም የሚችለው የመጀመሪያ ልጇ ሳይሆን፣ የእናት ምስክር በጣም ከባድ ነው። እናት ልጆቿን በደንብ ታውቃለች። ከመጀመሪያ ልጇ ጉልበት ይልቅ የትንሿ ልጇ ብልጠት ገብቷት ያዕቆብን ወደደችና የኤሳው አስመስላ አስገባችው። በኩር ነኝ በል አለችው። እናቱ እንዳለችው አድርጎ የጣፈጠ ምግብ አበላችው። መጽሐፍ ሲናገር ይላል፣ ልባርክህ ስለምፈልግ ከምወደው ከሚጣፍጠው ምግብ አምጣልኝ ብሎ ኤሳውን ጠየቀው። ኤሳውም ለአባቱ የሚጣፍጥ ምግብ ሊያመጣ ወደ ሩቅ ምድር ሄደ ይላል። ምክንያቱም የሚጣፍጥ ታድኖ የሚመጣ ነገር ነው። ያንን ነገር ካልበላ አይባርክም፣ አይባርክም። አንዳንድ ሰዎች አይታችኋል፣ ጥሩ ስጦታ ስትሰጧቸው ከውስጥ ነው የሚባርኳችሁ።
ይሄ ስጦታ የበረከትን ጉልበት የማውጣት አቅም አለ። በዚህ አጋጣሚ ቆም ብዬ እናት አባት ያላችሁ ሰዎች ሂዱና ባርኩኝ በሏቸው። ግን ባዶ እጅህን ነጠላ መስለህ አትሂድ። ደስ የሚያሰኛቸውን ሽቶ፣ ደስ የሚያሰላቸውን ነገር ይዘህ ሂድና ባርኪኝ በል። ከአንደበታቸው ከስጦታው ጉልበት የሚወጣው ኃይል ቀላል አይደለም። እና ሩቅ ሲሄድ ያንን የሰማች ርብቃ የሚጣፍጠውን የሩቅ የሚመስለውን ግን ቅርብ አዘጋጅታ ኤሳው ነኝ ብላ ሰጠችው። ስጣ ግባ አለችው። ገባ ይልና ኤሳው ነካካ። እውነትም ነው፣ ሰውየው ሽማግሌ ነው። ዳብሶ መለየት አይችልም። በልቶ ግን ያውቃል። ሲበላ የሚጣፍጠው ነው። ስለዚህ ከውስጥ ያለውን ሁሉ የኪዳኑን ጉልበት ሰጠው ይላል። ያኛው አድኖ መጥቶ የጣፈጠውን ሲያቀርብለት ቀድመህ የመጣኸው ማን ነበር ካለው፣ አንተ አልነበርክም እንዴ? እኔ አልነበርኩኝም አለ። እንኪያስ ወንድምህ አንተ ነህ ብሎ መጥቶ ወስዶታል። ልትባርከኝ የቀረ ነገር የለምን አለው። የለም ሲለው እንዲህ ብሎ ተናገረው፣ በእህልና በውሃ ብቻ በርታ አለው። ኪዳን የለም፣ በሚበላ በሚጠጣ በርታ፣ በሚበላ በሚጠጣ በርታ። የኪዳን ጉልበት ግን ወንድሙ ወስዶታል። የዚህ ጊዜ ተቆጥቶ ሊገለው እንዳሰበ በተረዳ ጊዜ እናትዬ ወደ አጎቷ ምድር፣ ወደ ወንድሟ ምድር፣ ወደ እሱ አጎት ምድር ላከው ይላል። ያዕቆብም ወንድሙን ሽሽት ወደ ላባ ቤት ሄደ፣ ወደ አሕዛብ ምድር ሄደ። ተስፋ ወደ ሌለበት፣ ኪዳን ወደ ሌለበት ሄደ። ፍራቻ ኪዳን ይዞ ኪዳን ወደ ሌለበት ይዞ ሄደ። በመንገድ ላይ ሳለ መሸበት ይልና ሎዛ የምትባል ስፍራ ላይ ጣዖት በሚል ተኝቶ ሳለ፣ ያቺ ስፍራ ሎዛ ናት። የእግዚአብሔር መላእክቶች ሲወጡና ሲወርዱ ተመለከተ ይላል። እንደ መንሰላል በተዘረጋበት ባናቱ ላይ የእግዚአብሔር መልአክ ሲወጣና ሲወርድ በደነቅ ደንግጦ በተነሳ ሰዓት ይላል፣ ይህ ቦታ ሎዛ ሊባል ከእንግዲህ አይገባም፣ የእግዚአብሔር ደጅ ነውና ቤቴል ይባል። ድንጋይ ሰብስቦ ይልና ዘይት አፍስሶ ስለትን ተሳለ። ወደዚህ ምድር ካመጣኸኝ ከመለስከኝ። ሃሌሉያ። መንገዱን አቀና ይላል። ወደ አጎቱ ቤት በቀረበ ጊዜ አጎቱም ተቀበለው፣ ጉዳዩንም ነገረው። አይገባውም። ያኛው አሕዛብ አንድ ጎረምሳን ያገኘው። አንዳንድ ሰው እንደ አንድ ሰው አትቀበሉት። ላባ ያዕቆብን እንደ ጎረምሳ ነው የተቀበለው። ሰውየው እኮ የ nation አባት ነው። ሰውን በመነጽር ካላየኸው ከባድ ነው በጣም፣ የትውልድ አባት ነው። አንዳንድ ሰው የማይነካ ሰው የሚነኩ ሰዎች አሉ። የማይረገጥ ቦታ ከባድ ነው በጣም። ሰውየው ዛሬ ተሰዶ መጥቶ ሊሆን ይችላል አንተ ጋር። ሰውየው ከባድ ነው። ሴትዮዋ ከባድ ናት። ዞሮ ዞሮ ግን መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? ጎረምሳ ተቀበለና ከብቶቹንና አህዮቹንና ግመሎቹን ወጥቶ የሚያስገባለት የሚያበዛለት እረኛ እንዳገኘ አወቀ። ችግር የለውም ተቀመጥ ከኔ ዘንድ አለው። በኋላ ላይ መጽሐፍ ቅዱስ ሲናገር እንዲህ ብሎ ይናገራል። የአጎቱ ልጅ የሆነችው ራሔልን አያትና ያዕቆብ ወደዳት ይላል። ልጅቱ መልከ መልካም ናት። ልብ ቅልጥ ነው የምታደርገው። ካየሻት አየሻት ነው፣ መንቀል አትችይም። እንደዚህ አይነት ሰው ይስጣችሁ። በቃ ያለ እሷ አበደን አለ። በቃ ያለ እሷ ምንም አይሆንልኝም፣ ያለ እሷ አልበላም፣ ያለ እሷ አልጠጣም፣ እሷን አጋባኝ፣ 7 ዓመት እገዛልሃለሁ፣ ደሞዜ እሷ ትሁን አለው። የሚገርም እኮ ውል ነው። ውሉ ከባድ ነው። ደሞዜ እሷ ትሁን፣ 7 ዓመት በእሷ ልገዛልህ አለው። ላባ ከብቱን የሚያበዛለትን እንጂ ልጁን አይፈልግም። እንኪያስ ተስማምቻለሁ አለው። ቀን ላይ ድግስ ደገሰ ለገዛ ልጁ፣ እንደገና ለእህቱ ልጅ ሊጋቡ ሰው ሰፈርተኛ ተጠራ፣ ተበላ፣ ተጠጣ፣ እልል ተባለ። ራሔል አገባች። የራሔል ታላቅ ግን ሊያ የምትባል ነበረች። መጽሐፍ ሲናገር አይነ ልም ናት ይላል። ምን ማለት? ሞጭሟጫ ነገር ነው። ሞጭሟጫ ነገር ነች፣ ደም ግባት የላት። ራሔል ግን አይኗ ጉልጉል ነገር ያለ ነው እና ሰውየውን አንዴ ቦግ አድርጋበት አቅልጠዋለች። እና ያለ እሷ ብላ ከዛ በቃ ሳያት ነበር ቀኑን ሙሉ። እንዲያው አሁን እምላችሁ በዘራችሁ አይድረስ። ቀኑን ሙሉ ቬሎ ሲጎትት አብሯት ሲወጣ ሲገባ ቃል ኪዳን ሲገባ ምናምን አድርጎ ማታ እንደ አባቱ ርብቃን ወደ እናቱ ድንኳን አስገብቶ ከሀዘኑ እንደተጽናና ሊጽናና አስቦ፣ እንደዚህ ዘመን መብራት አይደለም መብራት የለ። ሰውየው አባትየው በጣም ከባድ ሰው ስለሆነ በመሸ ጊዜ ወጣ ስትል ሊያን አስገባት፣ ሊያን አስገባት ይላል። አጅሬ ራሔል መስለዋለች። እቅፍ አድርጎ ጠዋት ብድግ ብሎ ያያታል። ታላቅየው ናት፣ ኪዳን ያላሰረላት ናት። ተሸውጃለሁ አለ፣ ተበልቻለሁ። ይሄ ቁብ የተበላ ቁብ ነው አለ። እንዲህ አይነት ጨዋታ የለም። እኔ ምን አደረግኩ አለ። ለራሔል አይደለ ወይ ቃል የገባሁልህ 7 ዓመት ሙሉ? እንዴት ነው በምሽት ቀን እሷን ድረኸኝ ማታ ደግሞ እህቷን የምታመጣልኝ ሲለው፣ በሀገራችን ደንብ ታላቅ ሳያገባ ታናሽ አያገባም። ከዛ ያዕቆብ ድጋሚ ይላል፣ ደግመህ ራሔልን ዳርልኝ፣ እሷ ሚስቴ ትሁን። ሌላ 7 ዓመት አለው። አዎ፣ 14 ዓመት ለሁለት ሴቶች በፍቅር ያለ ደሞዝ። Look፣ ያለ ደሞዝ 14 ዓመት ሙሉ። መጽሐፍ ቅዱስ ታውቃላችሁ፣ ሊያ ባናት ባናቱ ነው የምትወልደው፣ ራሔል ደግሞ አትወልድም። በዚህ ጊዜ በሁለቱ መካከል የነበረውን ጦርነት ታውቃላችሁ። በኋላ ራሔል ደግሞ ደንገጡሯን አመጣችና ከደንገጡሬ ከባሪያዬ ውለድ አለችው። ከባሪያውንም ወደ ባሏ አስገባች። በክፍለ ተሯ ጊዜ ከባሪያዋ ለራሔል አረገዘችላት፣ በጭኗ ላይ ወለደችላት፣ በራሔል ስም እንዲጠራ ፈለገች ይላል። ግን ያ ሁሉ ሊያረካት አልቻለም። 16 ዓመት፣ 14 ዓመት፣ 7 7 እና 10 ሲደመር ነው። 14 ዓመት ካለቀ በኋላ ይላል መጽሐፍ ቅዱስ ሲናገር፣ እንግዲህ አለው ከዚህ በኋላ ውላችንን ጨርሰናልና በደሞዝ ነው የሚሆነው አለው። ከብትን እጠብቃለሁ፣ ሰፍተሃል፣ በዝተሃል። መጽሐፍ እንደሚል ታውቃላችሁ፣ ከአንበሳና ድብ ወይንም ደግሞ አውሬ መጥቶ በልቶብኝ አያቅም አሉ። ምን አይነት anointed! አውሬ መጥቶ ከብቶችህን አልበላብኝም፣ በልቶብኝ እንኳን ቢሆን ከእጄ ወሰድክ እንጂ ዋጋቸውን አልተውከኝም። የሚገርም እኮ አቅም እኮ ሰውየው የሚገርም እረኛ ነው። ስድስቱን ዓመት፣ የቀረውን 6 ዓመት በሽመልመሌ ደሞዜ ሲለው፣ አሁን ሽመልመሌ የሚወልዱት ያንተ ይሁኑ አለው። እሺ ብሎ ሽመልመሌ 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 ሲል እግዚአብሔር ከያዕቆብ ጋር ስለሆነ የሚወለደው ሁሉ ሽመልመሌ። ያ ይህን ጊዜ ላባ ሲያይ ከዚህ በኋላ ዳልቻ ብቻ የሚወለደው ነው ያንተ ሲለው እሺ ይላል። ደሞዙን 10 ጊዜ ቀያይርበታል። 10 ጊዜ ደሞዙን ቀያይሮበት እንኳን የያዕቆብ ሀብት ይበዛ ነበረ፣ ይጨምር ነበር፣ ይሰፋ ነበረ። የላችሁ ትርጉሙ ልንገራችሁ። የሚወልዱት የላባ የሚወለዱት የያዕቆብ ነው። የሸረፉት የላባ ያልሸረፉት፣ የደከሙት የላባ ያልደከሙት። ለምን? ደሞዙን 10 ጊዜ ስለሚቀያይርበት። ከዛ አንድ ቀን ማለዳ ላይ የላባ ወንድ ልጆች በስም አልተጠሩ። የላባ ወንድ ልጆች ቅድም እንዳነበብኩላችሁ ቁጥር 31 ላይ ምን ይላል መሰላችሁ? ይህንማ please ላንብብላችሁ። የላባ ወንዶች ልጆች ያዕቆብ ይህ ሁሉ የእርሱ ያካበተውም ሀብት ከአባታችን የተገኘ ነው ብሎ አጉረመረሙ። አሁን የምናያቸው ጠቅላላ ያዕቆብ የሚባሉ በደሞዝ በ6 ዓመት ውስጥ ያገኛቸው 14 ዓመት አባቴ ለአባቴ ጠብቆለት ያላገኘውን ሀብት ነው ያገኘው። ይሄ ሁሉ ሀብት የአባታችን አይደለምን? እኛ ምን ሊቀረን ነው? እንካፈል ቢባል ምን ሊቀረን ነው ብሎ ማጉረምረም ጀመሩ ይላል። በዚህ ጊዜ ያዕቆብ ይሄንን ሰማ የሚል ጥቅስ አለ። እያሉ ሲያወሩ ያዕቆብ ሰማ ይላል። ማንን ልባርክ? አሊቫ ፕራሃዳሳ ፕራዲያስ። ከዚህ ምሽት ጀምሮ በረከታችሁን ሲሸውድ የነበረ ሰው ከእንግዲህ አይሸውዳችሁም። ሰማ የሚል ቃል አለ። እንደ ሰማ action የወሰደና ሊያን ከቤት ከሰፈር ወጣ አረጋቸውና የሚገርም ታሪክ ይነግራቸዋል። እግዚአብሔርም ያዕቆብን ወደ አባቶች ዘመዶች አገር ተመለስ፣ እኔም ካንተ ጋር እሆናለሁ። ለምን? የጠላቱን ሟርትና ጨለማ ስራ ስለሰማ። ስለዚህ ያዕቆብ መንጎቹ ወደ ተሰማሩበት መስክ እንዲወጡ ራሔልና ሊያን አስጠራቸው። እንዲህም አላቸው፣ አባታችሁ ስለ እኔ ያለውን አመለካከት እንደ ቀድሞ አለመሆኑን ተረድቻለሁ። ቢሆንም የአባቴ አምላክ ኤሎሄም አልተለየኝም። መቼም ባለኝ አቅም አባታችሁ ማገልገሌ ከእናንተ የተሰወረ አይደለም። አባታችሁ ደሞዜን 10 ጊዜ እየለዋወጠ አታሎኛል። ሆኖም እንዲገድለኝ እግዚአብሔር አልፈቀደለትም። ስለዚህ አለ ከኔ ጋር ትሄዳላችሁ አትሄዱም ብሎ ነው የሚጠይቃቸው ያለን። የሴቶቹ መልስስ ይህን ስሙ። እኛ ለአባታችን ምንድነን? እኛ ለአባታችን ምንድነን? ምንም እኮ አይደለንም። እኛ ያንተ ሆነናል። ሀብቱስ ቢሆን የእኛና የልጆቻችን ያንተ አይደለም ወይ?
እንግዲያውስ እግዚአብሔር እንዳለ አድርግ፣ ካንተ ጋር ተከትለን እንሄዳለን አሉት። መጽሐፍ ቅዱስ ሲናገር እንደዛ ላባም ይልና በጎቹን ሊሸልት ሩቅ ስለነበረ የሚል ቃል አለ። ሩቅ ስለነበረ ከብቶቹን ይዞ፣ ሚስቶቹን ይዞ፣ ልጆቹን ይዞ የ3 ቀን መንገድ ከሄደ በኋላ ለላባ ነገሩት ወሬኞች። ያዕቆብ ቤቱን ትቶ ልጆችህን የዳርክለት ሁለት ልጆች የልጆቹን ልጆች ይዞ ከብቶቹን የሱ የሆኑን ይዞ ሄዷል አሉት። በዚህ ጊዜ ወንድሞቹን ጠራ ላባ፣ ልጆቹን ጎረምሶቹን ጠራ፣ አብሮት የተከተሉትን ባሪያዎቹን ጠራ። ፈረሱ ላይና ግመሎቹ ላይ ተቀምጠው ሄዱ። በገባዖን ተራራ ላይ ያዕቆብ ድንኳኑን ተክሎ ነበር ይላል። እስቲ አንድ ሰው ልባርክ። ከዚህ ምሽት ጀምሮ ቢዝነሳችሁ፣ ሰላማችሁ፣ ጤንነታችሁ ከፍታ ላይ ይተከል። በገባዖን ተራራ ላይ ተክሎት ነበርና በዛም ደረሰባቸው የሚል ቃል አለ። ከሩቅም አይቶት ከመሻገሩ በፊት ላባ ድንኳኑን ተክሎ በምሽት አረፈ የሚል ቃል አለ። እግዚአብሔር ወደ ላባ መጣ ይላል። አመጣጥህን አይቼዋለሁ አለው። ዘርህን ስጋህን የምትከተል አይመስልም አለው። ልትመታ፣ ልትገድል፣ ልታርድ ነው የመጣኸው። ነገር ግን እንዲህ ብዬ እነግርሃለሁ አለው። አንተ እግዚአብሔር እኮ ሳይነካ ንግግሩ ይነካሃል። አቅም ነው የምታጣው እኮ መለኮት ሲናገር። ባሪያዬ ያዕቆብን ውጣ ሂድ ያልኩት እኔ ነኝና በክፉ ቃል እንዳትናገረው፣ ቀና ብለህ እንዳታየው። ሊቫ ፕራሃዳሳ ከዚህ ምድር ሳልሄድ እንዲህ ብዬ ነው የምባርካችሁ። ያስፈራራችሁን ያስፈራራችሁ፣ የተናገራችሁ ላይ እግዚአብሔር ይናገርባችሁ። የዋሹባችሁ ያለ መልካችሁ መልክ፣ ያለ እድሜያችሁ እድሜ፣ ያለ ሰዓታችሁ ሰዓት፣ ያለ ነገራችሁ ነገር በሰጧችሁ አንደበት ላይ እግዚአብሔር ይናገርባችሁ። እግዚአብሔር ጣልቃ ይግባባችሁ። የእናንተ ንግግር የትም አያደርስም። የአምላክ ቁጣ ይምጣባቸው። እና በጣም ይገርመኛል የላባ የንግግር tone በጣም በተረጋጋ፣ በጣም በተስተካከለ ጨዋነት በተሞላበት ወደ ያዕቆብ ቀረበ። ለመሆኑ ምን አደረግኩ ነው የሚለው ቃሉ ሲጀምር። ልጆቼስ ልጆችህ አይደሉም? ልጆቼንና ልጆቼን ማለት ልጆቼንና የልጅ ልጆቼን ስሜ ደግሼ በሆይታ በጭፈራ ብሸኝ ምን አለ? ለምን ይህን ነፈከኛል? ጠላት እኮ አይክሰሳችሁ። እንዴት አይነት ቃላት እንዳለው ልነግራችሁ አልችልም። ዛሬ ግን አንድ ሰው ያመልጣል። ከተቀነባበረ ንግግር ታመልጣላችሁ። እናንተ ብቻ አይደላችሁም፣ ጤንነታችሁ ያመልጣል፣ ነገራችሁ ያመልጣል። መጽሐፍ ሲናገር እንዲህ ብሎ ይናገራል። ሰማው፣ ሁሉን አስጨረሰው። ቀጠለ ላባ፣ የምታመልከው የአባቶችህ አምላክ አይገርም? የአባቴ አላለው፣ የአባቶችህ አምላክ እግዚአብሔር አለው። ትናንትና ሌሊት ተገልጦልኝ አለ። አይገለጥም እኮ ለአሕዛብ አይገለጥም። እሱ ለአንቺ ብሎ ነው የሚገለጠው። በታምር እምቦጭ እምቦጭ ቢሉ ሰምተውት አያውቁም። ለአንተ ሲል ግን ዛሬ የሆነ ሰፈር ይገባል። እኔማ እንደ እግዚአብሔር ነብይ ተነበያለሁ። አላቫንታራሃዲያን ማን ነው የሚያምን ይሄን መንፈስ? ኢዲቪያ ፕራሃዲያናም የተዘጉብ ነገር አለ፣ የቆመ ነገር አለ፣ አልሄድ ያለ ነገር አለ፣ አልሳካ ያለ ነገር አለ፣ አልሰጥ ያለ ነገር አለ። እዛ ሰፈር ዛሬ ተነብያለሁ። አልሳካ ያለ ቦታ እናገራለሁ። አምላክህ የሚያንጎዳጉድ ሰይፍ ያመጣል። አምላክሽ መልአኩን ይልካል። ላንቺ የተዘጋ ለእግዚአብሔር ክፍት ነው። ማን ነው ይህን መንፈስ የሚቀበል? ሪቫንታሳ አጂያና ማንታ። እንዲህ አይነት ኑሮ አትቀጥሉም። ወገባችሁ እየታሰረ፣ እግራችሁ እየታሰረ፣ ነገራችሁን አንድ አይነት ያደረገ፣ ዓመታትን ወራትን የበላ የላባ መንፈስ ዛሬ ምሽት ይመታል። ተገልጦ የማያውቅ የእግዚአብሔር እሳት በዘር ውስጥ ይገለጣል። የእግዚአብሔር ዳመና በጠላቶች መካከል ይመጣል። እጁ ይከብድባቸዋል። የተዘጋውን ይከፍተዋል። አይፈርድብህም፣ ይፈርድባቸዋል። አያቆምህም፣ ያቆምባቸዋል። አይዘጋብህም፣ ይዘጋባቸዋል። አይከለክልህም፣ ይከለክልባቸዋል። አጨብጭብ ለጌታ ክብር ከሆነ። ሃሌሉያ። ጉድ ፈላ በሉ ከጎናችሁ ያለው ሰው። ዛሬ የብዙን ዓመት ታሪክ ነው የምትወስዱት። ጣልቃ የሚገቡ እጆች ሁሉ ይሰበሰባሉ። የማታውቀው ነገር የሚያበላሽ፣ ረጅም ጊዜ የሚያበላሽ እጅ አምላክሽ ይገለጥበታል። እያልካለሁት ይሄንን ነው። የአምላክ ችሎታ በጠላቶች ሰፈር።
የአምላክ ችሎታ፣ የአምላክ አደራረግ መንገድህን በዘጉ ሰዎች መካከል ይገለጣል። እንዲህ ነው የሚሆንብሽ። ይኸውልሽ፣ አስበሽው ማታቂው በስራ ቦታ አምላክ እግዚአብሔር የሚባለውን የማያውቅ ስለ አንቺ ሰምቶ ይነግርሻል። ሰምቶ እኮ ነው እኔ ምልህ ብሎ ዋላ ቬፕራሃዳሳ ፕራጃን ታርጋርሃዲያሳ። የጀመርሽው ስራ አለ፣ የቀጠርሽው ሰው ከሌለ የሚቀጠር መንፈስ አለ። አትበይም ይለኛል እግዚአብሔር። ያንተን ነገር የሚያጨነግፍ ይመታል። ስለ አንቺ ነገር የሚሟገት እግዚአብሔር ጣልቃ ይገባል። የጀመራችሁትን የሚያስጨርስ የአምላክ እጅ ይመጣል።
እና testimony ነው የሚሰማው። ያዕቆብ ያውቃል፣ የሰማይ አምላክን ያውቃል፣ ኤሎሂምን ያውቃል። እሺ አለ፣ ተገለጠልኝ ሲለው ለአንተ ላጭበርባሪው ለእኔ ሲል ነው፣ ለአንተ ሲል አይደለም። ለእኔ ሲል ለእናንተ አይነት ለእኔ ሲል እሺ ምን አለ አለው እንዳነካው ብሎኝ ከዚህ ያለፈ ምን ይላል ድሮስ አንተ አትንካው እረፍ ነው እንጂ የምትባለው፣ እረፍተው አትንካት ነው እንጂ የሚባለው ለአንተ ሌላ ምን ይባላል? ደጋሚውማ ዛሬ ቃል ይወጣበታል። የማገለግለው ምስክሬ እጎናችሁ ጎረቤታችሁ ላይ ያለ መንፈስ ይመታል። ዘራችሁ ውስጥ እንዲህ እየተጠቀለለ መልኩን የሚቀያይረው ይረገጣል። ነገር የሚያጨነግፍ፣ እድሜ የሚይዝ፣ ህይወት የሚይዝ፣ ሰላም የሚይዝ፣ ቢዝነስህን የሚይዝ ላባን ያገለገለ መንፈስ፣ ላባን ያስጠነቀቀ መንፈስ ይምጣ። ማን ነው እጁን የሚሰጠኝ? ሌቫንታራ ሀዲያና ማንታ። ብርቱ ነበርኩ፣ እንዲና እንዲህ አደርግብህ እችል ነበረ፣ አቅም ነበረኝ፣ የመጣሁትም ለእንዲህ ነበረ፣ testimony አለኝ፣ ገድዬ አውቃለሁ፣ መትቼ አውቃለሁ። አሁን ያልነካው አሁን ያልመጣው ያንተ አምላክ ነው። ያ እጅ ዛሬ በጠላቶቻችሁ ሰፈር ይግባ። ነገር የዘገየብሽ አንድ እህቴ ዛሬ እጁ ይግባ። ነገር የተያዘብሽ እህቴ ዛሬ እጁ ይግባ። ጤንነትሽ የታወከ ዛሬ እግዚአብሔር እጅ ይግባ። የማንም እጅ የሌለበት የአምላክ ችሎታ በነገርሽ ይገለጥ። ይችላል የሚል ሰው ብቻ ያጨበጭብ ለጌታ። ሃሌሉያ። ልግባ ወደ መልእክቴ። ስለዚህ አሁን አለው በዘመኑ ብሎት የማያውቀው ነው። ስለዚህ አሁን አምላክ ስላስጠነቀቀኝ ምንም አላደርግብህም፣ ግን አለው ከቤቴ የሰረከውን ዕቃ አምጣ። ከቤት ሲወጡ ራሄል የላባን ትራፊ ጣዖት ቁራጭ ይዛ ወጥታ ነበር። ላቁ ያዕቆብ አንዳንድ ጊዜ እንደዚህ አይነት ልብ ይኑር፣ ይህ ልብ ይኑራችሁ። እኔ ካንተ አለው፣ ልማዴ አንተ ነው እንጂ እኔ የምትወስደው እኔ ካንተ ወንድሞቼ ስሙ አለ። የእሱን ወንድሞችና የእሱን አጎቶች ወንድሞቼ ስሙ አለ። በእውነት ነግራችኋለሁ የእሱን ዕቃ እኔ መካከል ቢኖር ያ የተገኘበት ሰው ይገደላል። አንተ እንደዚህ አይነት right place በጣም ከባድ እውነተኛ ሰው ነው። ላባ ራሱ የያዕቆብን ድንኳን የባሪያዎቹን ድንኳን ገብቶ ፈተሸ፣ ሊያገኝ ግን አልቻለም። የወሰደችው ማናት? ራሔል። የሴቶች ጉዳይ ነኝና አባቴ ሆይ ብድግ ብዬ ሰላም አላልኩህም ምህረት አድርግልኝ ብላ ግመሉ የተቀመጠበት ስራ አድርጋ ተቀመጠ። ግመሉ ይተኛ የለ እንደዚህ እዛ ጋር ተቀመጠ። ችግር የለውም ማለት ነው። ቀጠላ ያዕቆብ። አቤት እኮ እንዲያው የእግዚአብሔር መንፈስ ይኑርባቸው። ምን ማለት እንዳለባቸው ታውቃላችሁ። ልክ ፈትሾ እንዳጣ ካወቀ በኋላ ተመልከቱ እንግዲህ አለ ያዕቆብ። ደነገጡ ሁሉ። ላባም በዚህ አይነት tone በዚህ አይነት understanding ያዕቆብን ሰምቶት አያውቅም። ተመልከቱ እንግዲህ ከዛ ድረስ መጥቶ ጓዳዬን ፈተሸ። ከባድ word ነው። ስጋው ነኝ፣ ወንድሙ ነኝ፣ የእህቱ ልጅ ነኝ፣ ልጆቹን ያገባሁት ሳያምነኝ ቀርቶ ጓዳዬን ፈተሸ፣ መኝታዬን፣ ሚስጥር ነገሬን አየብኝ። እኔ ግን ሚስጥር የለኝም። ሊያዋርደኝ ፈለገ፣ እኔ ግን አልተዋረድኩኝም። በእውነት በእኔ እናንተ መካከል እግዚአብሔር ይፍረዳል። የዚህን ጊዜ ላባ ደነገጠ። በእውነት እግዚአብሔር ካንተ ጋር ነው ያለው። አሁንም አንድ ኪዳን እናደርጋለን። ምን አይነት ኪዳን አለው? በምንም ጊዜ
እኔን ለማጥፋት ይህን ወንዝ እንዳትሻገር አለው። መቼም ቢሆን እኔም ወደ አንተ አልሻገርም። ሚስቶችህ ልጆቼ፣ ልጆችህም ልጆቼ ናቸው። በእኔ እናንተ መካከል አንተ አምላክ አለ፣ እኔ የለኝም። ወደ እኔ ግን እንዳትመጣ ነው። እኔ አልፈልግም። ለዚህ ምክንያት ይሆን ዘንድ አለው ድንጋይ ሰበሰቡ ይላል። መጀመሪያ ራት በሉ ይላል፣ ጠጡ ይልና ድንጋይ ሰብስበው ከምረው ቃል ኪዳን አደረጉ ይላል። እኔማ ዛሬ እዚህ ሀገር ከመሄዴ በፊት ከአንድ ሰው ጋር የጠላትን ኪዳን እሰብራለሁ። አፋትቼ ነው የምትሄደው። ያንበረከከ ነገር አለ። ከህይወት ላይ ያልተነሳ ነገር፣ ያቃተ ነገር አለ። እግዚአብሔር ያልከበረበት፣ እግዚአብሔር ያልወደደው ነገር አለ። በተደጋጋሚ ነግሮ ያንበረከከ ነገር አለ። ዛሬ ኪዳኑ ይሰበራል። የጠላት ወገብ ይመታል። ዛሬ የመጨረሻ ይሆናል፣ ይሆናል የመጨረሻ። ተለያዩ ተለያዩ ይልና እንዲህ የሚል ቃል አለ። አሁን የምናገረው ለአንድ ሰው ይሁንለት። ያዕቆብም መንገዱን ሄደ ይላል። ቆመሃል፣ ትሄዳለህ። መጽሐፍ ይላል ቆመሃል፣ ትሄዳለህ። ይህን መልእክት ስቀበል ፖስታ አየሁ። አንዳንድ ሰዎች አድራሻችሁ ጋር ትሄዳላችሁ። ደቡብ አፍሪካ የሚሄዱ ሰዎች አሉ። መንገዳቸው የሚቃናላቸው፣ መንገዳቸው የሚዘረጋላቸው፣ እግዚአብሔር የተአምራት በር የሚከፍትላቸው፣ የግል ስራ የሚሰጣቸው፣ መንገዳቸው የሚቃናላቸው፣ ተአምራት የሚሆንላቸው፣ አገልግሎታቸው የሚሰፋላቸው፣ ተአምራት የሚሆንላቸው መንገዳቸውን የሚሄዱ ሰዎች አሉ። እስቲ መንገዴን እሄዳለሁ በሉ። አሁን እኔ ለምሳሌ መንገዴን እየሄድኩ ትክክለኛ መንገድ ላይ ነው ያለሁት፣ እያገለገልኩ ነው ያለሁት። መንገዴን መሄድ ማለት ይሄ ነው። እኔ ይገርመኛል። አንተ 20 ምናምን ዓመት 20 ምናምን ዓመት ማውራት አይከብድም? ሰው አንድ ዓመት ማውራት እኮ ይከብደዋል። የ20 ምናምን ዓመት የላሊበላ ዝርያ እኮ የለብኝም እኔ ለፍላፊ አይደለሁኝም እኮ፣ እጁ እኮ ነው። ይሄን ማድረግ የምትችለው መንገዱ ላይ ስትሆን ብቻ ነው። ከመንገዱ የሚያወጣችሁ እጁ ይመጣ። በመነሳት በመውደቅ በመበርታት ይኸው የአንዳንዶቻችሁ እኮ እድሜያችሁ ራሱ አልሞላም። ቆጥሯል እኮ የኔ እናንተ። ኢየሱስ ጌታ ነው። 00 አለ እዚህ ያልተነዳ፣ ግን እኛ ፊሊፕስ ነን። ኢየሱስ ጌታ ነው። እስቲ መንገዴን እሄዳለሁ በሉ። ይሄ አመት በሉ በትክክል መንገዴን እሄዳለሁ። አልሰማም። የኔ ቤት፣ የኔ ልጆች፣ የኔ ዘመን፣ የኔ አገልግሎት፣ የኔ ህይወት፣ የኔ ስራ ከጨለማ እያመለጠ፣ ከደጋሚ እያመለጠ፣ ከስንፍና እያመለጠ፣ ከሟርት እያመለጠ መንገዱን ይሄዳል። መንገዱን ይሄዳል።
መንገዱን ሄደ ይልና ሌላ ከሀገር ሲወጣ አበላሽቶት የወጣው case ገጠመው። አንዳንዱ ነገር ግድ የለም እናስተካክለዋለን። አንዳንዱ ነገር በጊዜ ነው የሚስተካከለው። አንቺ አልቻልሽም፣ እግዚአብሔር ይችላል። በአንቺ አልተጀመረ ከፀሐይ በታች እኮ አዲስ ኃጢአት የለም። የነበረ ያለ የሚኖር ነው። ማስተካከል ግን የሚችል ጌታ አለ። እንደዚህም ሄዶ ያስተካክላል፣ እንደዚህም ሄዶ ያስተካክላል እንጂ ለማንም አሳልፎ አይሰጥህም። አገለግለዋለሁ፣ ለማንም አይሰጥሽም። ለድካም አይሰጥህም፣ ለሽንፍና አይሰጥህም። መጽሐፍ ሲናገር እንደዚህ ይላል፣ ከፊት ለፊቱ ኤሳው የሚባል የሚያስፈራ ወንድም አለው። ሰጋ ይልና ከብቶቹን ከፍሎ ወደፊት ላካቸው። ቃሉ ወደፊት ላካቸው ገብታችሁ የወንድሜን ክፋት ስለማውቅ ምናልባት አለ አንደኛውን ቢጨርሰው አንደኛውን እንዲያመልጣል። ሚስቶቹንም ከፈላቸው ሶስት ቦታ። አንደኛውን ከገደለ ከነ ልጄ አንደኛውን እንዲያመልጥ ብሎ ከዛስ በኋላ እሱ አሻገራቸውና ወንዙን ተሻግራችሁ ጠብቁኝ ብሎ ለብቻው ቀረ። ለብቻው ቀረ። አሁንስ ረዳቴ ማን ነው? ይሄ ዓመት እናንተ የማትሰሩበት እግዚአብሔር ለእናንተ የሚሰራበት ይሁን። ለእግዚአብሔር የምትደክሙበት ዓመት ይሆን። ለእግዚአብሔር ሐሳብ ደካማ የምትሆኑበት ዘመን ይሆን። ወደ ኋላ ድንኳኑ ጋር ቀረ ይልና ሰው ሰውን እንደሚታገል ያዕቆብን somebody ታገለው። ሰው ሰው ነው የሚለው መጽሐፍ ቅዱስ። ታገለው እና ታገሉ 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 ታገሉና
በልቀቀኝ አለኝ ሰውየው። ልቀቀኝ፣ ሊነጋ አቅላልቷል እንደሄድ ነው ሲለው፣ ካልባረከኝ አሊ ፕራሃዳሳ ጄላቫ ፕራሃዶስ። ዛሬ የአምላክ እጅ እናንተ ላይ የማገለግለው ምስክሬ ነው። እግሮቼ ከዚህ ሳይወጣ እግዚአብሔር ከእናንተ ጋር ለሆነ ምልክት ዛሬ ምሽት ይጀምራል። ሹልዳችሁ ይነካል። አንዳንዶቻችሁ ለእግዚአብሔር የምትደክሙበት ምሽት ይሆናል። እግዚአብሔርን የምታሰሩበት ምሽት ይሆናል። አንድ ሰው ጮሆ በቃኝ ይበል እስኪ። ያዕቆብ እሱ ነው። በቃኝ እንደዛ አልኖርም አለ። ካልባረከኝ ነበረው እኮ ሁለት ክፍል ሰራዊት ነበረው እኮ፣ ሚስት በአይነት ነበሩት እኮ ልጆች፣ አልቆጥራቸውም አለ። እኔ የምፈልገው አሁን የአምላክን ነው አለ። አየህ፣ ነገር የሚጀምረው ከአምላክ ሲሆን ይጣፍጣል። መጽሐፍ እንደሚል ታውቃለህ። እንግዲያውስ ባርኬን ያልከኝ አለው። አዎ፣ አባትህ እኮ ባርኮታል። ታውቃላችሁ፣ የአባት በረከት ስደት ነው ያስወጣው። ያንተ ይሻለኛል አለ። ባርከኝ ያልከኝ? አዎ። እንደ ባረክማ ጥያቄ አለ። ምንድን ነው ጥያቄ? ስምህ ማን ነው? አሁን ዋናው ነው፣ አይሸወድማ። ስሜ አለው ያዕቆብ ነው አለው። እውነት ብለሃል አለው። ከእንግዲህ በኋላ እስራኤል ትባላለህ አለ። የ nation አባት፣ የትውልድ አባት። ለዚህ ደግሞ ምልክት ይሆን ዘንድ አለው ሹልዳ ወርች የምትባል አለች፣ ነካው ይላል። Still እስካሁኗ ሰዓት ድረስ የወርች ስጋ አይበላም፣ በእስራኤል ምድር አይበላም፣ ዝግ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ያዕቆብም ሆላ ፕራሃዳሳ ፕራ ማልዶ ተነሳ ይላል። ማንን ነው የምባርከው? ይላ ሁለት ነገር ነው ባረ የእንቅልፍ መንፈስ የተመታ ይሆን። እስከ 4 የሚያስተኛ የሚያጋድም ነው እንጂ እንቅልፍ የሚያበዛ ቡቱቱ ይለብሳል ነው የሚለው። የስንፍና መንፈስ የተመታ ይሁን። ለእናንተ ግን እንደዚሁ ማለዳ መንቃት ይሁንላችሁ፣ በማለዳ መነሳት ይሁንላችሁ። የማለዳውን አየር የምትቀበሉ ሆኖ
እግዚአብሔር የፈጠረው እኮ 4 ሰዓትን አይደለም፣ ጠዋትን ነው። ጠዋት ፈጥሮ 4 ሰዓት የምትነሳ አንተ ማነህ? የጠዋት አየር ልትል ሲገባ የ4 ሰዓት የከረረ ፀሐይ ትበላለህ።
ማልዶ ተነሳ ይልና ወደ ሚስቶቹ ሄደ ይላል። ከዛ ጥበብ ነው፣ wisdom። ልክ ከበረከት በኋላ wisdom ያገኘ። አሁን እሱን ብዬ ባረካቸዋለሁ። ምን አይነት wisdom እንዳገኝ ታውቃላችሁ? እረኞቹን ጠራቸው።
335 በጎች አውጣልኝ፣ 220 ላሞች አውጣልኝ፣ 15 በሬዎች አውጣልኝ፣ ግመል፣ አህያ አለና
ሰበሰበ። ፈርቶ ነበርና የወንድሙን ልብ ለማራራት ከፊት ለፊት ላኩ።
አስቀድሞ ምን አድርጓል? ወደ ኋላ ሲቀር ሂዱና አለ። ሰውን የላከው ታናሽ ወንድም ያዕቆብ ወደ አንተ ፊትህን ሊያይ በብዙ ጭንቀት እየመጣ ነው ብላችሁ ንገሩት ብሏል። ሄደው ሰዎቹ ለኤሳው ነግረውት ፈጥነው ተመለሱና እቀበለዋለሁ ከሱ ጋርም 400 ሰዎች አሉ ብሎ ሲነግሩት የባሰ ደከመ። ደንግጦ በዚህ ሁኔታ ነው የተባረከው።
400 ሰዎች ወንድም ያለው አዎ፣ የእሱ ጦረኝነት የእሱ ገዳይነት ሳይበቃ ሰው
አንተ ገዳይ ከሆንክ ገዳይ ነው የምታበዛው። ሰራተኛ ከሆንክ ሰራተኛ ነው የምታበዛው። ሰውየው ጦረኛ ስለሆነ 400 ጦረኛ አብዝቶ ይዞ መጥቷል። በነገራችሁ ላይ ያላችሁ ነው የሚበዛው። ያለህ እኮ ነው የሚበዛው። ያለህ ሐሜት ከሆነ ይበዛል። እድሜ በጨመረ ቁጥር ሐሜት ይበዛው። ቱ ቱ በል አንተ። ፍቅር ከሆነ ያለ እሱ ነው የሚበዛው። መጽሐፍ ምን እንደሚል ታውቃላችሁ? 400 ሰዎች ከሱ ጋር አሉ፣ ሊገናኙ ወደ ስንት እመጣለሁ ብለዋል ሲሉ የዚህን ሰውዬ ቁጣና ገዳይነት የሚያበርድልኝ መልካም ነገሬ ምን አለ እኔ ጋር ሲል በረከት ምን ጊዜም ከውጭ አይጀምርም፣ ከውስጥ ነው። ያለውን አየና ሰብስቦ አውጥቶ ከፊቱ ይዛችሁ ሂዱ፣ እነሆ ባሪያ ወንድም እንኳን ባሪያ ለአንተ የእጅ ስጦታ ይሆን ዘንድ እችን ነገር ይዞልህ መጥቷል፣ ትቀበለው ዘንድ ይለምንሃል ብላችሁ ንገሩት። ከሱ ጋራም ሕፃናት የሚያጠቡ እናቶች አሉ ብላችሁ ንገሩት። አስቀድሞ information ላክ፣ ጨረር ማለት ነው። ሆዱ ይራራ ዘንድ። ግን የተባረከን ከመንካት ፀሐይ ማቆም ይቀላል። አምላክ የነካውን ላንን ነው የምባርከው። እስከ ዛሬ መታች ዱላ ከእንግዲህ በኋላ ዘመንህ ላይ መጣ እነካሃለሁ ይልሃል እግዚአብሔር።
እንደ ሌላ ሰው ትሆናለህ። እንደ ሌላ ሰው ትሆናለህ። እስኪያስታውቅብሽ ድረስ ታሪክሽ ይቀየራል። ይህ ምሽት የእንደገና ምሽት ነው። ለአንዳንዶቻችሁ የእንደገና ምሽት ነው። የተአምራት ምሽት ነው። የለውጥ ምሽት ነው።
ማገለግለው ምስክሬ የተዘጉ በሮች እየተከፈቱ ያሉ።
ልጆቼን አስቀጥላቸዋለሁ። እኔ ልጆቼ ይቀጥላሉ። አላለቀም ገና፣ ይቀጥላል ገና። ትሄዳላችሁ ገና።
እቺ ልበላችሁን አልጨርስ ቶሎ ቶሎ ብዬ። ኤሳው፣ መጽሐፍ ቅዱስ ስለ ኤሳው የስሙ ትርጉም ሲናገር ጸጉራም አይደለ? ቀዮ ነው እኮ። እንዲያውም አንደኛው ትርጉም ላይ ኤሳው ሳይሆን የሚለው ቀዮ ነው የሚለው። ቀዮ ማለት እንደኔ አይደለም፣ እንደሱ ነው። መጣና አየው፣ ሮጦ ሄዶ አቀፈው፣ ተላቀሱ ይላል። ሰውዬው እኮ ገዳይ ነው። ለምንድን ነው ያራራው ካልክ ሩሩ ጌታ ላዩ ላይ አለ። የገዛ ስጋሽ ጨክናብሻለች። ከዚህ ምሽት ጀምሮ ይቀየራል።
የሚከፍት የሚዘጋ የሌለው፣ የሚዘጋ የሚከፍት የሌለው፣ ከፊትሽ የተከፈተ በር የሰጠሽ።
ተናግሮታላ፣ አውርቶታላ፣ አቅፎት አልቅሶ ይላል። በጣም የሚገርማችሁ ነገር እኮ አቤት እግዚአብሔር ከአንቺ ጋር አይሁን። የሰጠውን ሀብት ሁሉ አልፈልግም ብሎ መለሰለት። እኔ ብዙ አለኝ አለው። እኔ ብዙ አለኝ አለው። ምን ማለት ታውቃለህ? አንተ በቅድስና ነው ያመጣኸው። አንተ ያመጣኸውን አሕዛብ አይበላውም፣ ያስተፋቸዋል። ተወስዶብሃል፣ ቱ
ያስተፋቸዋል።
እንዲህማ አይቀጥልም። በደንብ አሜን በለኝ።
ልዩነትማ ይደረጋል።
እንዴት እንደመጣ እያወቅ ነው። አንዳንድ ሰው ራእዩ ልጁ ነው። ልጆቹ ከሄዱ በኋላ ምን ራእይ ይኖርሻል? ተፋጣችሁ እኮ ነው ቁጭ የምትሉ ባልና ሚስት። ራእይን ላይ focus አድርግ። እነሱ እግረ መንገድ ናቸው። ልልህ የፈለግኩት እንደው ታውቃለህ፣ እኛ ያመጣ ነው ጃኬን ስንለብስ እኮ አምታተናል። ኦራኒ ሜክሲኮ ስቴዲየም ባልቻለታ ብለናል። መልስ ሳንመልስ ፈርቅ ይዘናል አርገን የማገለግለው ምስክሬ ከእጃችሁ የሚበተንባችሁ ሰዎች አበደን ከዚህ ምሽት በኋላ
አይሆንም።
አልሰረቅም የሚለኝ
ጮሆ አሜን ይበል።
አይሆንም። ከነካካስ ያንተ ነገር ላይ ከነካካስ ሊመታው ነው። ያንቺን ነገር ከበላ ሊመጣ ከማን ጋር ያጋጨው? ከጻድቅ ጋር አጋጭቶ እኮ ነው የሚመጣው። ይሄን ስለሚያውቅ ኤሳው እኔ ጋር አለ አለው። ከአንተ ጋር መነካካት አልፈልግም አለው። የሰጠኸኝን ውሰድ ግድ አለው ያዕቆብ ይልና እምቢ አለው ይላል። አንዳንዶቻችሁ እግዚአብሔር እንዲህ ይለያል። በዙሪያችሁ ላይ ያለ የአሕዛብ መንፈስ
የተመታ ይሁን።
አሕዛብ ብቻ የሚያሳድድሽ፣ የአሕዛብ ወንድ ብቻ የሚያሳድድሽ የውሻ መንፈስ ነው። ቀኝ እጃችሁን አንሱ። የጴንጤን ሕይወት ያደነዘዘ
የተመታ ይሁን።
የአሕዛብ ሴት ብቻ የሚያሳድድ ሰው አለ።
እግዚአብሔር ይገልብጠው።
ዛሬ እግዚአብሔር የግድ ይለይሃል። ለምን ታውቃለህ? አንተ ኪዳን አለብህ።
አንተ ትፈለጋለህ። አንተ የክብር ዕቃ ነህ። አንቺ የክብር ዕቃ ነሽ። እንደነሱ አይደለሽም። ብርሃን ከጨለማ ጋር ህብረት የለውም። የሚያምን ከማያምን ጋር ህብረት የለውም። እናመጣለን እንጂ አንሄድም።
መጽሐፍ ምን እንደሚል ታውቃላችሁ? ያዕቆብም ተቀበለና ይልና እንደገና መንገዱን ሄደ ይላል። Bible የሚለው እንደገና ሄዳ፣ እንደገና ያስኪደን፣ እንደገና ይታደስ፣ እንደገና ጉልበት ይሰጥ፣ እንደገና መራመድ ይሁን። ከእርሻ በ100 በጎች፣ ከሴኬም ሰዎች በ100 በጎች 100 ካሬ፣ 100 ካሬ፣ 100 ሄክታር ትልቅ መሬት ገዛ። በዛ ይኖር ጀመር ይላል። ያዕቆብ ታሪክ በዚህ ባያልቅም ላኔ ግን ዛሬ ያዕቆብ ሌላ ጊዜ ስመጣ ቤኪ ያስታውሰኝና እቀጥልላችኋለሁ። መንገዳችሁን ትሄዳላችሁ። ዛሬ እኔ ኤፍታ ብዬ ልባርካችሁ። ኢላቫ ፕራሃታስ ፓጂያላቮስ በደንብ እልልታ ጭብጨባ ብቻ ስጡ።
ይሁንልህ ክብር ይሁንልህ በሰማይ።
ይሁንልህ በምድር፣ ይሁንልህ ከምድር በታች። ይገባሃልና፣ ታርደሃልና፣ ከነገድ ከቋንቋ ዋጅተኸናልና ላንተ ክብር ይሆን፣ ላንተ ክብር ይሆን። እሰይ ሃሌሉያ።